Greeted the Russians as liberators as they marched south, opening the whole country to them. The Russians halted at an arbitrary line on the map in response to a last-minute American proposal, even though the first Americans didn't arrive in Korea until the end of September. Initial encounters between the two armies at the 38th parallel were friendly, but the chill of the Cold War soon reached Korea.
መሞትን እንመርጣለን ከመማረክና አንድም የተማረከ ወይም መሞቱ ወይም መኖሩ ሳይታወቅ ጠፍቶ የቀረ ወታደር የለንም።
ምን ያክል መስዋዕትነት አለ? ያው እነዚህ በቁጥራቸው ልክ ነው ወይስ ዘማቹ በዘማቾቹ ልክ ነው?
122 ወታደሮች ሞተዋል።
ለእነሱ ነው እነዚህ የቆሙት።
ይሄ እዚህ ያለው ትንንሹ ሐውልት የምታየው የነሱ እያንዳንዱ እዛ የሞተ ወታደር ስምና ማዕረግ መለያ ቁጥር ነው ያለው።
ለሞቱት ብቻ ነው እዚህ ምልክት ያለው።
ለሞቱት ብቻ ነው። ይሄ እነዚህ እዛ የሞቱ ናቸው። እነዚህ 122ቱ እዚህ የምታያቸው ትንንሽ መታሰቢያዎች እዚያ በጦር ሜዳ ላይ ለወደቁ ጀግኖች የቆመ ነው።
እስቲ ከነዚህ መካከል ለይተው እንደው የሚያስታውሱት ልዩ ገጠመኝ ወይም ደግሞ በጦርነቱ ልዩ ጀግንነት ያሳየ ሰው የሚነግሩኝ ሰው ይኖራል?
አሉ፣ ብዙ ናቸው። ነገር ግን በተለይ አንድ መለሰ በሪሁን የሚባል፣ መለሰ ዘሪሁን የሚባል፣ የእሱ ታሪክ በጣም የኢትዮጵያኖችን እንትን የሚያደርግ ነው። አንድ ጊዜ በመከላከያ ምሽግ ወረዳ ሆነን፣ ይሄ እኔ ሁለተኛ ቃኞ ሻለቃ ውስጥ የተደረገ ነው የምነግርህ። ከዚያ በፊት ያለው ብዙ ጀብዱ ተፈጽሟል። ከኋላም ብዙ ጀብዱ ተፈጽሟል። በራሴ ግን ከተፈጸሙት ጀብዶች አንዱ የምለው መለሰ ዘሪሁን የሚባል እዚህ ታገኘዋለህ፣ ሐውልቱ አለ፣ ሞቷል። እሱ ምሽጋችንን በምናጠናክርበት ጊዜ የኮሪያ ምሽግ አጠናካሪ ቡድን አለ። ያ መጥቶ ምሽጋችንን በሚያጠናክርበት ጊዜ ከጠላት የተተኮሰ መድፍ ያቆስላቸዋል እነዛን የኮሪያ እንትኖች እና የሞቱም አሉ። የቆሰሉት ግን ኃይለኛ ድምፅ ያሰማሉ። ያ የእኛ ወታደሮች ያንን ይሰማሉ። የስቃይ ድምፅ ነው። በዚህን ጊዜ ትዕዛዝ ሳይጠብቅ ይሄ መለሰ ዘሪሁን የሚባል ያ ስቃይ እንትን ስላደረገው ዘሎ ይወጣና ያንን ስቃይ የሚያሰማውን ተሸክሞ ሲመጣ ሌላ የጠላት ከባድ መሳሪያ ተኩስ ተኩሶ ሁለቱንም አንድ ላይ ይገላቸዋል። ይሄ እንግዲህ መስዋዕትነቱ አንዱ ለሌላው የሰጠው መስዋዕትነት ነው። ስለዚህ የሄድንበትን ዓላማ በትክክል ስራ ላይ መዋሉን የሚያመሳክር ነው ይሄ ነገር እና አንዱ ይሄ ነው። ሌሎችም አሉ ብዙዎች እንደዚሁ።
አንድ ይጨምሩልኝ።
አንድ የምጨምርልህ ደግሞ ፈከሳ ገለታ የሚባል አለ እዛ አካባቢ። እሱ ደግሞ የጨበታ ውጊያ በሚዋጉበት ጊዜ የኢትዮጵያን ወታደር ለመማረክ ብዙ ጥረት ያደርጋሉ እና ለሁለት ሆነው ሲጎትቱት ያንን በጨበጣ ውጊያ ሲዋጉ ይጮሃል። ደርበ አብረህ ግደለኝ፣ አብረህ ግደለኝ እያለ ሲጮህ ሲተኩስ እንዳጋጣሚ የያዘውን ሰውዬ ነው የገደለው። ሰውዬው ኢትዮጵያውያኑን ሳይገል እንደዛ አድርጎ ያንን ማስጠሉን አስታውሳለሁ።
ላለመማረክ ነው አብረህ ግደለኝ።
ላለመማረክ፣ አዎ።
በጣም የሚገርም ነው።
ግደለኝ፣ እኔን ግደለኝ፣ እኔ አብረህ ደርበህ ግደለኝ፣ ደርበህ ግደለኝ ሲለው ለሁለት ይዘውታል። ስለዚህ ሲተኩስ ገሎ እንደዛ ነው እንግዲህ ያለው። እነዚህ እንደዚህ ያሉ ነገሮች አሉ። ይሄ የምታየው የኮሪያ ሐውልት የቆመበት ቦታ እኛ በገንዘብ የገዛ ነው አይደለም። የእኛ መንግስት በተለይ ክቡር ዶክተር አርከበ እቁባይ አንድ ጊዜ ኮሪያ ሄደው ጎብኝተው ነበረ። ሲጎበኙ ይሄንን ብቸኛ ሐውልት እዛ ጎብኝተዋል። እዚህ ሲመጡ ይሄ ሐውልት የለም። ከቺንቾን ከተማ ከንቲባ ጋር ባደረጉት የእህትማማች ስምምነት ፊርማ ላይ ቦታ ሰጥተው ሐውልቱ እዚህ እንዲቆም ባደረጉት ስምምነት መጥተው ይሄንን ቦታ መርጠው የሰጡት ነው። ይሄ ለትውልድ ቋሚ የሆነ ነገር ነው።
አንድ ፎቶግራፍ አይቼ ነበረ። ያ ፎቶግራፍ ምንድን ነው? ከዚህ ከኮሪያ የመጡ ዘማቾች እዚህ ላይ መሰለኝ ቆማችሁ እነሱ ደግሞ ተንበርክከው ሰላምታ ሲሰጧቸው አይቼ ነበር። ምንድን ነው?
አዎ፣ ይኸውልህ እንግዲህ ኮሪያኖች ስለ እናንተ ምን አስተያየት አላቸው፣ ምን ክብር አላቸው ስትል እዚህ ብቻ አይደለም፣ አገራችንን ነፃ አውጥታችሁ ነፃ ወጣችሁን ብለው የኮሪያ ዘማቾችን ባገኙ ቁጥር ጥሩ ኮሪያኖች፣ ጥሩ ዜግነት ያላቸው ኮሪያኖች፣ ወጣቱ አይደለም ይሄን የሚያደርገው፣ ወጣት ኮሪያኖች ይሄን አያደርጉ። ውለታውን የሚያውቁ ኮሪያኖች ናቸው ይሄን የሚያደርጉት። እኔ ኮሪያ ሄጃለሁኝ። በሚሄድበት ጊዜ ስደርስ፣ ከአውሮፕላን ስደርስ፣ ሜዳ ላይ ስደርስ መምጣቴ ከታወቀ መጥተው እንደዛ ሆነው ነው የሚቀበሉኝ። ስለዚህ ይሄ ነው በእነሱ በኩል ያለው ውለታ ይሄ ነው። ልክ ይሄን አድርገው ነው የሚቀበሉት። መጥተው እግር ስር ወድቀው ያ የክብር ምልክት ነው። ሌላ ምንም ነገር የለውም። እና ላደረግንላቸው ነገር ያ ነው፣ ያንን ነው እንትን የሚያደርጉት ወድቀው እግራችን ላይ።
እሺ ኮሎኔል፣ እንግዲህ ስለሰጡኝ ቃለ ምልልስ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በተመልካቾችና በራሴ ስም አመሰግኖታለሁ።
ጠላቱን ያጠቃ ኮሪያ ዘምቶ ጠላቱን ያጠቃ የአገር አለኝታ ነው የቃኘው ሻለቃ፣ የቃኘው ሻለቃ።
የአስር አለቃ ፈለቀ ለማ፣ የአስር አለቃ ውበቴ ትርፌ፣ ምክትል የአስር አለቃ ለታ በንቲ፣ ምክትል የአስር አለቃ ወልደ ትንሳኤ ዘማርያም፣ ምክትል የአስር አለቃ ማሞ አየለ፣ ምክትል የአስር አለቃ በላይ ሺበሺ ናቸው።
ብርጋዴር ጀነራል ሀብታሙ ጥላሁን የሰላም ማስከበር ማዕከል ኃላፊ ነኝ።
ብርጋዴር ጀነራል፣ እንግዲህ እንደሚያውቁት የኢትዮጵያ ጦር በተለያየ ጊዜ ከሀገሩም አልፎ የሰው ሀገር ሰላም ሲያስከብር ነበር። አሁን ደግሞ እርስዎ ጊዜው ደርሶ ደግሞ በዚህ ጊዜ የኢትዮጵያ ሰላም ጦር አስከባሪ አዛዥ በመሆኖ ይሄ የኮሪያ ላይ የሄደው የኢትዮጵያ የዘመተው ጦር ምንድን ነው ለአሁኑ ጊዜ ትምህርት የሚሰጠን ምንድን ነው?
ለአሁኑ የሰራዊታችን ጥንካሬ መሰረቱ አጠቃላይ የኢትዮጵያ ሕዝብ ከድሮ አባቶቻችን ጀምሮ ያለው ጀግንነትና በየውጊያው በየጦርነቱም ብሎም በወቅቱ በነበረው የሰላም ማስከበር ስራዎች ያበረክት ከነበረው ጀግንነትና ጀግንነታዊ ባህሎች የሚመነጩ ናቸው። አሁን ያሉትም የአሁኑም generation ተመሳሳይ የአባቶቹንና የቅድመ አያቶቹን ጭምር ባህል ወርሶ ዛሬም በሄደባቸው አካባቢዎች የሰላም ማስከበር ስራዎች ላይ አኩሪ ተግባሮችን እያስመዘገበ እያስመሰከረ ነው ያለው።
እሺ ጀነራል ካሳዬ ጨመዳ ያው ይታወቃሉ። ስለሚታወቁ እርስዎን ማስተዋወቅ አያስፈልገኝም። ዛሬ እንግዲህ የኮሪያ 68ኛ ዓመት ላይ ነው የተገኙት እና ወደ ኋላ ተመልሰው የኢትዮጵያን ጦር ኮሪያ ላይ የሰራውን ድል ሲያስቡት ምንድን ነው ለዚህ ትውልድ ሊያስተላልፉት የሚፈልጉት መልእክት?
አሁን እንግዲህ የዛሬ 68 ዓመት በፊት በ1943 በሚያዝያ ወር ነው ኢትዮጵያ የተባበሩት መንግስታት አባል እንደመሆኗ መጠን በ collective security መርሆ መሰረት ለኮሪያ ጦርነት ላይ እንድትሳተፍ የተባበሩት መንግስታት ሲጠይቃት በእውነት በፈቃደኝነት ነው። League of Nation ከዚህ ቀደም አባል ሆነን ኢትዮጵያን አዋርዶ ነበረ። ቂም ሳንይዝ ምን ሳንል በግንባር ቀደምትነት ተሰልፋ አምስት ሻለቆች ናቸው በተለያየ ጊዜ የተላኩት በተለያዩ አመቶች።
በነገራችን ላይ League of Nation በዛን ጊዜ ፈርሶ
የተባበሩት መንግስታት አባል ሆና ነው እንትን ያለችው። እና እዛ የዘመተው ሰራዊት በጣም የሚደንቀው ነገር በማያውቀው መልክዓ ምድር ላይ፣ የአየር ጸባዩን በማያውቀው፣ የምግብ እንትኑም ሁኔታ ትንሽ ለየት ባለ እንትን ተሰልፎ ትልቅ ጀብዱ፣ ትልቅ ጀግንነት ነው የፈጸመው። አንድም መሬት አልለቀቀም። ሌሎቹ ተዋግቶ ያቃታቸውን፣ በተለይ አሜሪካኖች ያቃታቸውን እንደ ቾፒልን የመሰለ ሰብሮ የያዘው ኢትዮጵያዊ ነው። በዚህ ጦርነት ውስጥ 122 ሰዎች አጥተናል፣ መስዋዕትነት ከፍለዋል። ቢሆንም አስከሬናቸውን አልወሰደብንም ጠላት፣ ምርኮኛም የለንም። ወደ 132 ሰው ቆስሏል። እዛ ከዘመተ ሰራዊት ሁሉ በጣም የሚያሸበርቅ ታሪክ ያለው ነው። ይሄ ታሪክ ጎላ ብሎ መታየት አለበት። ወጣቱ ትውልድ ከዚህ ብዙ መማር አለበት። አሁን ያለው ሰራዊት ራሱ ይሄ በትምህርት መልክ ሊሰጠው ይገባል። በትምህርት ቤትም ሊሰጥ የሚገባ ነገር ነው። ታሪካችንን ወደኋላ ቆንጆ ታሪክ አለን፣ በሱ ላይ መገንባት አለብን። እኔ መቼም አደራ ምለው ይሄ መንግስት፣ አሁን ያለው መንግስት የኢትዮጵያን ታሪክ ቆፍሮ ወደ ላይ ማውጣት አለበት። በየትምህርት ቤቱ፣ በየማዕከሉ፣ በየማሰልጠኛ እንትኑ መሰጠት አለበት። ሰውን የሚፈጥረው ይሄ መሰረት ያለው እንትን ነው እና ደስ ብሎኛል በዚህ አይነት መልክ እንደዚህ አይነት ቦታ ተዘጋጅቶ። በዚህ አጋጣሚ የኮሪያ መንግስትን በጣም አመሰግነዋለሁ። በእውነት ለዘማቾቹ ይህንን የመታሰቢያ ቦታ በማዘጋጀት ለነሱም በሕይወት ላሉት እንደ ደሞዝ ድጎማ ያደርጋሉ፣ ነጻ ሕክምና ይሰጣሉ። ልጆቻቸውንም የልጅ ልጆቻቸውን በ scholarship ልከዋል። የሚመሰገን ነው። የእኛም መንግስት ከዚህ ቢማር ደስ ይለኛል።
ጀነራል መርዳሳ ሌሊሳ ለቃለ ምልልስ ፈቃደኛ ስለሆኑ በጣም አመሰግናለሁኝ። ዛሬ እንግዲህ የምንገኘው 68ኛውን የኮሪያ ዘመቻ ዘማቾች በዓል ለማክበር ነውና 68 ዓመት ወደኋላ ያን ጊዜ ሲዘምቱ ያስታውሱ ነበር ሰው?
አመሰግናለሁ። የዛሬ 65 ወደ ኋላ ተመልሰን ስንሄድ እኔ በዛን ጊዜ አምቦ ትምህርት ቤት ማዕረገ ሕይወት በቀዳማዊ ኃይለ ሥላሴ ትምህርት ቤት የገና ትምህርት ጀማሪ ነኝ። ምናልባት በዛን ጊዜ ባስታውሰው አንደኛ ወይም ሁለተኛ ክፍል ነው የሚሆነው። እነዚህ በሚዘምቱበት ጊዜ በታሪክ ነው የዘመቱበትን። በ1943 ሚያዝያ ወር ወደ ኮሪያ ዘምተው ያንን ከፍተኛ ጀግና እስከ ዛሬ ድረስ የምንኮርበትን ታሪክ ያስመዘገቡት በዛን ጊዜ የዘመቱት ናቸው። እነዚህ ሰዎች ዛሬ ምናልባት እድሜያቸው ከ86 እስከ 90 ውስጥ የሚቆጠሩ ናቸው። በመጀመሪያ ወደ ኋላ ስንሄድ ኮሪያ ሄዶ ይህንን ዘመቻ ከማስመዝገባቸው በፊትና የክቡር ዘበኛ አንደኛ ክፍለ ጦር ተብሎ ከመመዝገባቸው በፊት በስተጀርባቸው እኮ እንትን አርበኞች ነበሩ። ለኢትዮጵያ ነጻነት ድል ያስገኙ ነበሩ። እንዴት ነው ብትለኝ የኢትዮጵያ ነጻነት አግኝታ በ1953 ዓመተ ምህረት ፋሽስት ጣሊያን ስታስወጣ የተቋቋመው ክፍለ ጦሩ፣ አሁን ያን ጊዜ የነበሩ ክፍለ ጦሮች የተቋቋሙት 25 ሻለቆች የአርበኞች ሻለቆች ናቸው። በራስ አበበ አረጋይ ስር የነበሩ 25 ሻለቆች ናቸው። 11 ሻለቆች ደግሞ በእንግሊዞች ስር የነበሩ ናቸው። እነዚህ 36 ሻለቆች ተዋህዶ አራት ብርጌድ፣ 36 ሻለቃና አራት ክፍለ ጦር ፈጠሩ። ከአራቱ ክፍለ ጦሮች አንደኛ ክፍለ ጦር ይሄ ክቡር ዘበኛ ነው። ሁለተኛ ክፍለ ጦር ደግሞ አስመራ ያለው ዋሊያ ክፍለ ጦር ነው። ሶስተኛ አንበሳ ክፍለ ጦር የሚባለው ደግሞ ሶስተኛ አንበሳ ክፍለ ጦር ኡጋዴን ያለው ነው። አራተኛ ክፍለ ጦር ደግሞ በነጌሌ የተሰለፈው ነው። ይሄንን በምንበት ጊዜ የመጀመሪያ ግርማዊ ጃንሆይ ዘመነ መንግስት የተቋቋሙ አራት ክፍለ ጦሮች ውስጥ ክቡር ዘበኛ ቀዳሚው ክፍለ ጦር ነው። ሁለት እብነት ያለ የአንደኛ ክፍለ ጦር ነው። ሁለተኛ ደግሞ ክቡር ዘበኛ ነው። ከክቡር ዘበኛ ቃኘው ሻለቃ እነዚህ ተመርጦ ወደዛ ሄዶ ለኢትዮጵያ ታሪክ ትልቅ ታሪክ ነው ያስመዘገቡት። ከበስተጀርባ በዛን ጊዜ የዘመቱ ወጣቶች ናቸው። ምናልባት ቢበዛ የአመት፣ የ19፣ የ18 በዛን ጊዜ ተሰልፎ 122 መስዋዕትነት ሲከፍሉ ከዘመቱት ውስጥ አንድም ምርኮ ባለመገኘቱ ኢትዮጵያን ሲያኮሩ ይኖራሉ። በዚህ አክብራቸዋለሁ። በዚህ ነው በጣም ከፍ የምለው። የእነሱን አርአያን የተከተለው መንግስት ደግሞ አሁን ያለው መንግስት የተበታተነውን ነገር አንድ ቦታ አሰባስቦ ታሪክ ተማሪዎች እንዲማሩበት ያደርጋል። ለምሳሌ የጥቁር አንበሳ አርበኞች ማህበር ሐውልት አለ። ያ ሐውልት ማንም አያውቅም። ታሪክ እናንተም አታውቁትም። ያ ግን ምንድን ነው ገነት ጦር ትምህርት ቤት ቆመዋል።
ምንም ማንም አያስታውስ፣ ዝም ብሎ እንደ እንጨት ነው የቆመው። ሁሉም ቦታ ተሰብስበው ያለው ነገር በአድዋም በምንም ሁሉ ተሰብስበው አንድ ቦታ ሙዚየም ኖሮት በአንድ ሙዚየም በአንድ አካባቢ ሲደረግ ደስ ይላል። በኮሪያ የተሰዉ 122 ሰዎች ስማቸው ተዘርዝሮ ሲጻፍና ዛሬ ስናይ ልክ ትናንት አብረን የዛሬ 68 ዓመት አብረን እንደነበር ነው የምናስታውሳቸው። እንዲህ አይነት መደረግ አለበት። ህዝብም መንግስትም ተረባርቦ መጪውን ትውልድ ለማስተማር እንዲችል ይሄንን ነገር የተበታተነው ማዕከል አድርጎ በመከላከያ ሚኒስቴር ስር የተደራጀ እንዲያደርግ ያስፈልገዋል። ይሄን አደራላለሁ። ሁለተኛ በአሁኑ የተገኘው ሰላማዊ ለውጥ፣ ይሄ ለውጥ ከኢትዮጵያ ካመለጠ መጥፎ አደጋ ስለሆነ ሁላችንም ወጣቱም አረጋውያኑም ያሉት ይሄንን ያመጣው ወጣቱ ክፍል ይሄንን ሰላም የተገኘው ሰላም ለውጥ መጠበቅ አለበት። ይሄን አደራላለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ ጀነራል፣ እግዚአብሔር ይስጥልኝ። አመሰግናለሁ። አሁን እንግዲህ እርስዎ በዚህ ዘመን የዚህ የጀነራል እንግዲህ እርስዎ አዛዥ ነዎት። አዛዥ እንደመሆኑ መጠን ለምሳሌ የኢትዮጵያ ጦር ኢትዮጵያ ውስጥም ሰላም ያስከብራል፣ ከኢትዮጵያም ወጥቶ ሰላም እያስከበረ ይገኛል እና አንዳንድ ጊዜ ህዝቡ የማይረዳው ነገር ስለሚኖር ከኢትዮጵያ ወጥቶ መስዋዕትነት እየከፈለ የሰው ሀገር ሰላም እያስከበረ ስላለው ጦር ለኢትዮጵያ ስላለው ጥቅም ሊያስረዱን ይችላሉ? ለህዝቡ ነው።
እንግዲህ አንድ ሀገር ሰላሟ ሰፍኖ ልማቷ አድጓል ሊባል የሚችለው በራሷ በውስጧ ብቻ በሚፈጥረው ሰላም ብቻ አይደለም። በጎረቤት ሀገርም በአካባቢውም ያለው ሰላም ሲረጋገጥ ነው። አንድ ሀገር ኢኮኖሚያዊ እድገትም ሊያስመዘግብ የሚችለው በአካባቢው ካሉ አገሮችና ጎረቤት ሀገሮችም ጭምር በመተሳሰር መስራት ሲችል ነው። አብሮ ማደግ ሲችል ነው። ሰላሟንም አብሮ ማስጠበቅ ሲችል ነው። ሰላሟ በአካባቢው የማይፈጠር ከሆነ የአካባቢው ሰላም የሚያፈርሱ ኃይሎች ወደ አገርም ገብቶ ተመሳሳይ የሰላም ችግር በአገር ውስጥም መፍጠሩ አይቀሬ ነው። ይሄ ስለሚሆን አገራችን እንደ መንግስትም ትልቅ ራዕይ ይዞ እየሰራ ያለው አንድ አገር ሰላምም የሚኖራት እድገቷም የሚመጣው ከሌሎች ተመሳሳይ አገሮች በተለይም ከጎረቤት አገሮች ጋር ተመሳሳይ ሰላም ሲረጋገጥለትና ሰላሙን ተጠቅሞ ደግሞ የጋራ ኢኮኖሚያዊ ተጠቃሚነትን ሲያረጋግጥ ነው የሚል አቅጣጫ ስላለው ሰራዊታችን አገር ውስጥም አገር ውጭም የሚፈጽማቸው ስራዎች ተመሳሳይ ለአገራዊ ተልዕኮ አድርጎ በመውሰድ ነው የሚወጣው። ከዛ አንጻር የትኛውን ቦታ መስዋዕትነት ለመክፈል ዝግጁ ሰራዊት ነው። በአገር ቤት የሚሰራውን በሌሎች ሰላም የታጣባቸው አገሮችም ተመሳሳይ sacrifice ወይም ደግሞ መስዋዕትነት ለመክፈል የተዘጋጀና እየፈጸመ ያለ ሰራዊት ነው።
እሺ ጀነራል፣ እንግዲህ እንደሚታወቀው በአሁኑ ጊዜ በተለያየ የሀገሪቱ ክልሎች ውስጥ አንዳንድ ግጭቶች ይነሳሉ። የመጨረሻ እንግዲህ ደረጃ እንግዲህ ትልቅ ደረጃ ሲደርስ መከላከያ ሰራዊት ነው እየገባ ሰላም የሚያስከብረው። ግን አንዳንድ ጊዜ ዘገየ የሚባል ከህዝቡ ዘንድ የሚሰማ ሮሮ ስላለ ግጭቶቹ ከመፈጠራቸው በፊት ወይም ደግሞ ሲፈጠሩ ወዲያው ደርሶ ሰላም ለማስከበር እክል የገጠመው ለምንድን ነው?
እንግዲህ ስሙም እንደሚያመለክተው ሰራዊት አገር መከላከል ነው። አገር ከዳር ድንበር መጠበቅ ነው። ከውጭ ወራሪ መከላከል ነው። ከውስጥ ጸረ ሰላም ኃይሎችም መከላከል ነው ተልእኮ። በተመሳሳይ የዚህ የሰላም ማስከበር ግዳጅን ጨምሮ ማለት ነው። ዋናው ስራ ይሄ ሆኖ እያለ በውስጥ በተለያየ አካባቢዎች ላይ የሚፈጠሩ የጸጥታ ችግሮች በአካባቢው ወይም በክልሎቹ ወይም በአካባቢ ባሉ የጸጥታ ኃይሎች ሊፈቱ የሚችሉ ናቸው። በህገ መንግስቱም የሚያስቀምጠው የአካባቢ መስተዳደሮች በራሳቸው የጸጥታ ኃይሎች መቆጣጠር እንዲችሉ ነው። ከነሱ አቅም በላይ ከሆነ ደግሞ ሰራዊት እንዲገባ በሚቀርብለት አሰራር ተከትሎ በሚጠየቀውና በሚፈቀድበት መንገድ ተከትሎ ነው ሰራዊት የሚሰራው። እንደ ፖሊስ ከዚህ ከግንዛቤ ጋር በተያያዘ እንደ ፖሊስ ችግር በተከሰተበት ሁሉ ላይ ሮጦ እንደሚፈታ አድርጎ የመገንዘብ ጉዳይ ሊኖር ይችላል። ይሄ ትክክለኛ የሰራዊቱን ተልእኮ ከተሰጠው ተልእኮ አንጻር በቀጥታ የሚተሳሰር አይደለም። ሰራዊቱ ለህዝብ የቆመ የሀገርን ሰላም ከውጭም ከውስጥም መጠበቅ እስከሆነ ድረስ መንግስት በሚያሰማራቸው በየትኛውም አይነት ተግባራት ተሰማርቶ የመፍታት ስራ ላይ ነው የሚሰራው። ከዛ ውጪ ግን ችግሮች ደረሱ በተባለ ሁሉ ላይ ከዚህ ከአሰራርና ህገ መንግስታዊ ተልእኮ ውጭ የሚሰራው ስራ ስለማይኖር ያንን ተከትሎ ስለሚሰራ በመሀል የሚፈጠሩ gap ኦች ከግንዛቤ ጋር የሚያያዝ ነው ይመስለኝ።
እንግዲህ ይሄ ማለት ቀድሞ ካልደረሰም ሌሎቹ መስራት የነበረባቸውን ስላልሰሩ ነው እንጂ መከላከያ ሰራዊት ምንም ችግር የለበትም እያሉኝ ነው።
አዎ፣ መከላከያ ሰራዊት በየትኛውም መንገድ መንግስት የሚሰጠውን ተልእኮ ወይም ትዕዛዝ ተቀብሎ መፈጸም ነው። ይሄ ሲፈጽም የተሰጠው ዋና ተልእኮ ተብሎ የተሰጡት ተልእኮች አሉ። እነዛን ተልእኮች ላይ ነው በመሰረቱ የሚሰራው።
ከዛ ተጨማሪ ተልእኮች ከተሰጡም የሚሰጡትንና የተሰጠውን ተቀብሎ የመተግበር ተልእኮ ይዞ ነው የሚንቀሳቀሰው።
ጀነራል፣ ስለሰጡኝ interview በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ከታሪክ ማህደር ዝግጅት ነበረ። ከታሪክ ማህደር ዛሬ የኮሪያ ዘማቾች 68ኛ ዓመት መታሰቢያን ምክንያት በማድረግ እንግዲህ ከማህበሩ ሊቀመንበር ከሆኑት ከኮሎኔል መለስ ጋር አብረን ቆይታ አድርገናል። እንግዲህ በዚህ ብዙ ነገር እንዳወቃችሁ እንደተማራችሁ ተስፋ አደርጋለሁ። ሳምንት በሌላ እንግዳ እጠብቃችኋለሁ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።